መምህር ሰናይ ካስተማሩልን ወይንም ካወጡልን አንዷ ገኒ ትባላለች እና አንድ መዝሙር ጋብዛት። እንደው መዝሙርን ጋብዝሽ ወይንስ ምቲን አለ መልእክት አለሽ የተወሰነ?
እሺ ፎይ፣ እኔ እንኳን ንግግርን ብዙ አልችልበትም። በተወሰነ መንገድ ያለፍኩበትንና አሁን ያገኘሁትን ነገር ላካፍላችሁ እና ያው ስሜ ትንሽ ግር ሊላችሁ ይችላል። ገነት ሙስሊሞች ገነት ብለው ያወጣሉ ወይ ልትሉ ትችላላችሁ። ትንሽ ቤተሰብ ውስጥ በተፈጠረ ችግር ማዘር እኔ ማሳደግ ስላልቻለች ወደ ሌላ ቤተሰብ ሰጠችኝ እና የወሰዱኝ ቤተሰቦች ደግሞ ሙስሊሞች ናቸው እና 1 አመት ከ6 ወር ሲሆን ነበር ማዘር የሰጠችኝ እና ከዛ ጀምሮ እስከ ቅርብ ጊዜ ድረስ ያው እስልምና ውስጥ አደግኩኝ ኖርኩኝ። ያው ብዙ ማወቅ እፈልጋለሁኝ። እስልምና በጣም ወደው እምነት ነው በነበርኩበት ጊዜ ማለት ነው። እና ያው እንደምናውቀው ነው ስጠይቅ ብዙም መልስ የለም፣ ብዙም ቁርአንም አልቀራሁም እና ሰላት እሰግዳለሁ፣ ጾም እጾማለሁ፣ እንደዚህ ተራዊ ሰላት እሰግዳለሁ። እንደዚህ ጾም ውስጥ ሌሊት የሚሰገድ ሰላት አለ እና እሱን እሰግዳለሁኝ። እና ያው እፎይን ካገኘሁት በኋላ ግን ታሪክ ተለወጠ። ማለት ጓደኛዬ ነበረች እና እፎይን እንዳገኘው የጋበዘችኝ። መጀመሪያ አካባቢ በእርግጥ በጣም ተናድጄ ነበር። በጣም እንዴት በዚህ ልክ ስለ እስልምና ሊያወራ ይችላል ብዬ ማለት ነው። እና እንደ አጋጣሚ ሆኖ ደግሞ እኔ እፎይን ሳቀው ስለ ሴቶች ላይ እየሰራ ነበር እና ያው ብቻ እኔ አላቅም ራሴን እንዴት 20 አመት ሙሉ ያመንኩበት እምነት እንዴት በዚህ ልክ ማለት እኔ እፎይ ላክልኝ ብዬ ልኮልኛል እና በደንብ ነው ያነበብኩት። እንዴት ለእኔ ክብር ከሌለው እኔ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ነው የምወዳቸው፣ ያው ማንኛውም ሙስሊም እንደሚወደው ማለት ነው። እና ግን እኔን ከድመት በታች ከጥቁር ሰይጣን እኩል ወይም ደግሞ ከአህያ እኩል አድርጎኝ በዛ ላይ ደግሞ ጀነት መግባት ካልቻልኩኝ ተስፋዬ ምንድን ነው? ሴቶች ይሄንን ራሳችሁን መጠየቅ አለባችሁ። ተስፋችን ምንድን ነው? ኦርቶዶክሶች ስጠይቃቸው ክርስቲያን ተስፋ አይቆርጥም፣ ተስፋችን የእግዚአብሔርን መንግስት መውረስ ነው አሉኝ። ሙስሊሞች ስጠይቅ ደግሞ አብዛኛዎቹ ሴቶች የጀሃነም ናቸው አሉኝ። እና የትኛው ያስኬዳል? እራሳችሁ መርምሩ አደራ። እፎይን አይደለም መጽሐፍ ቅዱስ ለእሱም ትደርሱበታላችሁ፣ ግን ቁርአናችሁ ፈትሹ። ምንም ችግር የለውም ቢፈትሽ ካመናችሁበት ትቀጥላላችሁ፣ ካላመናችሁበት ደግሞ የሚያስገድዳችሁ ሰው የለም፣ ጥላችሁ መውጣት ነው። ምክንያቱም ይሄ ቀልድ አይደለም፣ የህይወት ጉዳይ ነው። ይሄ ለትንሽ ጊዜ ብቻ ጎትቶን የሚያልፍ ነገር ሳይሆን ይሄ ዘላለማዊ ህይወት ነው። ስለዚህ ራሳችሁ ፈትሹ ለማለት ፈልጌ ነው። በጣም አመሰግናለሁ። እግዚአብሔር ይመስገን። ያው አልተጠመኩም ማለት ለጊዜው ከሀገር ውጭ ነው ያለሁትና እንግዲህ እግዚአብሔር አምላክ ከፈቀደ ወደ ሀገር ቤት ስመለስ እጠመቃለሁ ብዬ ተስፋ አደርጋለሁ። እንግዲህ አመሰግናለሁ።
ያ እግዚአብሔር ረድቶሽ ከዛ ጨለማ ውስጥ እንዳወጣሽ ተጠምቀሽ ደግሞ ስጋ ደሙን ተቀብለሽ የእግዚአብሔር ልጅ ተብለሽ ከእኛ ጋር ህብረት የምታደርጊበት እንዲሆንልሽ እግዚአብሔር እርዳሽ። ዋናው ወደ ቤቱ መመለስሽ ነው። በልጅነቷ ነው ወደ I think 1 ዓመት ላይ ምናምን አካባቢ ነው፣ 2 ዓመት ሳይሆናት ነው ሙስሊም ቤት ነው ያደገችው። ቤተሰብ ሙስሊም ነው ያሳደጓ ከ1 ዓመት ጀምሮ ማለት ትንሽ እንትን ይላል ሰው እናትና አባት almost ሙስሊሞች ናቸው ማለት ነው። ከዛ ነው የወጣችው። እንግዲህ እግዚአብሔር ረድቷት ተመለከተች። እስልምና ምን ተስፋ አለው እንዳለችው ለሴቶች ምን አለው? ገሃነምን አዘጋጅቷል። ገሃነምን አዘጋጅቶላቸዋል። የእኛው ደግሞ ክርስቶስ ራሱ ገነት የሆነው በፍቅር ይጠራችኋል። ሴቶች ተከተሉት። በውሻ በሰይጣን የሚመስላችሁ አምላክ የለንም።
እና እሱን የጋበዘቻችሁ ገነት መምህር ሰናይ አንድ ካወጡልን እሷ እኔ እሳቸውንም እናመሰግናለን። Almost ወደ ስንት ወር ሆነው ቆየት ብሏል ለእሳቸው ከሰጠናት እና በርቺ። ይህንን ነው ምለው እኔ። ሌላ አለ ምትሉት አለ?
Yeah፣ እንኳን ደስ አለሽ ገኒ፣ እንኳንም ጌታ ኢየሱስ ከጨለማው
ተቋርጧል። ክርስቲያን የለ እኔ ጋ ነው የማይሰማው።
ተቋርጧል።
ተቋርጧል፣ ቆሟል።
Okay። ዳይፍ ኔትወርክ ዞ ነው።
እግዚአብሔር አምላክ እንኳን ረዳሽ እህታችን፣ እንኳን ለቤቱ አበቃሽ። ከዚህም በኋላ እፎይ እንዳለው አብረን ህብረት እያደረግን የምናገለግልበትን እድሜና ጤና ይስጥሽ። በጸሎት እኛም እናግዝሻለን። በርቺ፣ አንቺም በጸሎት በርቺ።
ቁርአን ያላህ ቃል ነው ተብሎ ይታመናል። So ቁርአን ያላህ ቃል ከሆነ ፍጡር አይደለም ተብሎ ይታመናል። ቁርአን አላህ አይደለም፣ አላህ ቁርአን አይደለም፣ ቁርአንም አላህ አይደለም፣ ሁለቱንም አይደለም። ነገር ግን ቁርአን ያላህ ቃል ነው። የአላህ ቃል ደግሞ ፍጡር አይደለም። Look፣ አላህ ፍጡር አይደለም፣ ቁርአንም ፍጡር አይደለም። አላህ ፍጡር አይደለም፣ ቁርአንም ፍጡር አይደለም። ቁርአን አላህ አይደለም፣ አላህ ደግሞ ቁርአን አይደለም። ስለዚህ ስንት ፍጡር ያልሆኑ ነገሮች አሉ? ጭንቅላታችሁን ብቻ ማሰራት ነው። ይሄ ጭንቅላት ማሰራትም አያስፈልግም። Actually አላህ ፍጡር አይደለም፣ ቁርአንም ፍጡር አይደለም። ቁርአን አላህ አይደለም፣ አላህ ቁርአን አይደለም። So ፍጡር ያልሆኑ ነገሮች ስንት ነው ያሉት? የ maths ተማሪ ቃል እንደዚህ የሸቆ history ተማሪ ነበር እንደ አንተ ሁለት ለማለት አንተ mic ኡን እንዴት እንዳነሳው ከማንሳቱ ነው ሁለት ብሎ የዘጋው ማለት ነው። So ቁርአን ፍጡር አይደለም፣ ቁርአን ፍጡር አይደለም፣ አላህም ፍጡር አይደለም። ስለዚህ ፍጡር ያልሆኑ ሁለት አሉን at least። አላህ ብዙ እንደሆነ ደጋግመን አሳይተናል። ከዚህ በፊት አንድ ነው ሲሉ ውድቅ እንደሆነ ደጋግመን አሳይተናል። ዛሬ ቁርአን ጋር መሰረት በማድረግ እንነጋገራለን ማለት ነው። So ፍጡር አይደለም ማለት ደግሞ ፈጣሪ ነው የሚሆነው፣ by default ፈጣሪ ነው የሚሆነው እና እሱን እንነጋገራለን። ምን ይመስላል ክርስቲያን?
ቆንጆ ርዕስ ነው። ያው በዚህ ርዕስ እንነጋገራለን ዛሬ። ያው ከቁርአን ጋር በተያያዘ እንግዲህ ይሄ የአላህ ቃል ነው ብለው የሚናገሩት ቁርአን ዘላለማዊ ነው፣ ፍጡር አይደለም ብለው ያምናሉ። ይሄ ደግሞ ፍጡር ያልሆነው ቁርአን ደግሞ የአላህ ባህሪ ነው፣ የአላህ attribute ነው ብለው ሙስሊሞች ያምናሉ። የአላህ ባህሪ ነው ማለት look፣ የአላህ ባህሪ ነው ማለት ልክ ቁርአን እንደ አላህ እጅ አለው፣ እግር አለው፣ ባት አለው፣ አይን አለው፣ ጸጉር አለው፣ መቀመጫ አለው ወዘተርፈ እነዚህ ሁላ አሉት ብለው ያምናሉ ሙስሊሞች። እነዚህ ሁላ አካላቶች ደግሞ የአላህ ባህሪያቶች ናቸው ብለው ያምናሉ። ቁርአንም ልክ እንደነዚሁ እንደ አላህ ባህሪዎች ነው ወይም ደግሞ የአላህ ባህሪ አንዱ ነው ብለው ይናገራሉ ሙስሊሞች። እንግዲህ imagine፣ ቁርአን ፍጡር አይደለም፣ ነገር ግን የአላህ ባህሪው ነው ብለው ይናገራሉ። ይሄ ባህሪው የሆነው ቁርአን በውስጡ ደግሞ ብዙ አንቀጾች አሉ። በጣም ብዙ አንቀጾች አሉ። እውነት እነዛ የአምላክ ባህሪዎች ናቸው ወይ? ለምሳሌ ሴቶቻችሁ ለእናንተ እርሻ ናቸው የሚል አንቀጽ አለ። እሱ የአላህ ባህሪ ነው ብለው ሙስሊሞች ያምናሉ። ዘላለማዊ ባህሪው ነው ብለው ያምናሉ። ስለዚህ የአላህ ባህሪው ያልተፈጠረ ብለው የሚያምኑት የአላህ ባህሪው እሱ ምንድን ነው ብለን እንጠይቃቸዋለን። ሙስሊሞች ደግሞ ይገቡና ሀሳባቸውን ይናገራሉ፣ በማስረጃ እናወራለን ማለት ነው። Further እንሄዳለን ሙስሊሞች ሲገቡ እንደየአቅማቸው ሁኔታቸው።
Yeah፣ እንደየአቅማቸው የሚያስፈልጋቸውን እውቀት እንሰጣቸዋለን እንደየሙግታቸው ማለት ነው። Anyways so የአላህ ባህሪ ነው ሲባል ለምሳሌ እጁ አለ። አላህ ሁለት እጅ ያለው ክርስቲያን እንዳለው የአላህ ባህሪ ነው ተብሎ የሚታመነው እጁ ከአካላቱ አንዱ ነው፣ ግን የአላህ ባህሪ ነው፣ ሲፋቱ ነው። እነኚህ ተደምረው ነው አንድ የሚሉት። ምንም እንኳን ነጥለን ስንጠይቃቸው መመለስ ባይፈልጉም ልክ እንደዛ ሁሉ ቃሉም ቁርአኑም የአላህ ሲፋት ነው ብለው ካመኑ በቂያማ ቀን ደግሞ ቁርአኑ በራሱ ሙሉ ሰው ሆኖ ይመጣል። Look፣ የአላህ እጅ ለብቻ ነች፣ ሙሉ ሰው አትሆንም።
አካሉ ላይ አላህ ላይ የተገጠመች ነች። ቁርአን ግን ቃሉ በቂያማ ቀን ደግሞ ሰው ሆኖ ይመጣል። የገረጣ ሰው ሆኖ ይመጣል። ቁርአን ምንድን አይደለም አልናችሁ፣ ፍጡር አይደለም። ያ ፍጡር ያልሆነው አካል በቂያማ ቀን ደግሞ ሰው ሆኖ፣ አንድ ሰው አይደለም፣ እጅግ ብዙ እንደ ወፍ ግሪሳ ሆኖ ይመጣል። ስለዚህ ቁርአን ፍጡር ካልሆነ፣ ያ ፍጡር ያልሆነው ደግሞ እንደ ወፍ ግሪሳ ሆኖ የሚመጣ ከሆነ ፍጡር ያልሆኑ መዓት አካላቶች በእስልምና ውስጥ አሉ ማለት ነው። ሰው የአላህ አካላት ባህሪው በራሱ መፍጠር የሚችል ከሆነ፣ ማድረግ የሚችል ከሆነ፣ ቁርአን ደግሞ መዓት ከሆነ አንድ ነው የሚለው ውድቅ ይሆናል ማለት ነው። አብዱ ሰላም ነው፣ እንዴት ነህ?
አለሁ አለሁ ይመስገን አልሐምዱሊላህ። እንዴት ናችሁ?
አለን ይመስገነው። Topic ኡን ሰምተዋል?
አለን።
በዚህ ላይ የምትለን አለ? ሙስሊም ነህ አይደለ?
ሙስሊም ነኝ። አዎ።
Okay። ያነሳሁትን ቁርአን ያላህ ቃል ነው ብለህ ታምናለህ?
በደንብ።
Okay። ቁርአን ከላም አላህ ነው። የአላህ ቃል ፍጡር ነው?
ፍጡር አይደለም።
Okay። ስለዚህ ቁርአን ፍጡር አይደለም።
ቁርአን ፍጡር አይደለም፣ የአላህ ንግግር ነው፣ ቃሉ ነው።
መልካም። ስለዚህ ቁርአን ፍጡር አይደለም። ቁርአን አላህ ነው። ቁርአን አላህ ነው።
አይደለም። እንደዛ ብለን አይደለም መተርጎም አለብን።
አይ፣ እኔ መተርጎሜን ሳይሆን ነው አይደለም ብቻ ነው ምላሽ የሚሆነው። አላህ ቁርአን ነው ወይ?
አይደለም፣ ፈጣሪ ነው አላህ።
መልካም። ቁርአንም ፍጡር አይደለም ብለኸኛል እኮ ቅድም ግን።
ብያለሁ ስላለ ነው ቁርአኑ ራሱ ስላለ።
ሰው ቁርአን ፍጡር ካልሆነ፣ look፣ ቁርአን ፍጡር ካልሆነ አላህ ቁርአን ነው ወይ ስልህ አይደለም አላህ ፈጣሪ ነው አልከኝ። ቁርአን ደግሞ ፍጡር አይደለም አልከኝ። ቁርአን ፍጡር ካልሆነ አላህ ፈጣሪ ከሆነ ቁርአን ምንድን ነው? እሺ።
ቁርአን የፈጣሪ ቃል ነው። ለምሳሌ ኢየሱስ ያወራች እናንተ በኢየሱስ ስለሚታመኑ
ቃሉ ቃሉ ፍጡር ነው? ቃሉ ፍጡር ነው?
አይደለም፣ አይደለም።
ቃሉ ፍጡር አይደለም። ስለዚህ ፍጡር ካልሆነ ደግሞ ፈጣሪ ነው ማለት ነው።
የፈጠረው ፈጣሪ ማለት ላልንገርህ፣ ለምሳሌ አሁን ፈጣሪ ያስገኛቸው ነገራቶች ለምሳሌ አዳምን በእጁ በሁለት እጆቹ ፈጥሮታል። ይሄ ፍጡር ነው። ቁርአን ግን በራሱ የፈጠረው ሳይሆን የራሱ ንግግሩ ነው።
ምኑ?
ከራሱ የሚወጣ፣ ከፈጣሪ ከራሱ የሚወጣ ንግግር ነው። ይሄ ፍጡር አይባልም።
ስለዚህ Look እኮ አሁን በምን ፈጠረው? አሁን አዳምን በእጆቹ ፈጠረው። አዎ፣ ሱራ 38 75 ላይ አደምን በሁለት እጆቹ እንደፈጠረ ይናገራል። እጆቹ ፍጡር አይደሉም። እጆቹ ፍጡር አይደሉም። የተፈጠረው ግን ፍጡር ነው አይደለ? ይሄንኛው ግን ቁርአን ቃሉ ነው፣ ያላህ ቃል ነው። ያላህ ቃል ደግሞ ሲፋቱ ነው፣ ባህሪው ነው አይደለ?
ባህሪ ነው።
So ቁርአን ደግሞ ፍጡር አይደለም፣ አላህም ፍጡር አይደለም። ስለዚህ በእስልምና ውስጥ ፍጡር ያልሆኑ ሁለት ነገሮች አሉ ማለት ነው።
ፈጣሪ ራሱ አላህ ሱብሓነሁ ወተዓላ ራሱ ፈጣሪ ነው። መገኛ አይታወቅም። አላህ ሱብሓነሁ ከየት መጣ እንዴት ተፈጠረ ብለህ መመራመርም አይችልም። ፈጣሪ ነው እሱ።
የት ነው ያለው?
ንግግሩ ደግሞ ቁርአኑ ደግሞ የፈጣሪ ንግግር
አልጠየኩም እኮ እንደዛ ብዬ። አብዱ አብዱ፣ እኔ አላህ ከየት መጣ ወዴት ሄደ እንዴት ሆነ ብዬ አልጠየኩማ።
ነው። በቃ።
እንደዛ ብጠይቅህ ነበር እንደዛ መልስልኝ። እንደዛ ብዬ ብጠይቅህ ነበር ምላሽ ፈጣሪ ከየት መጣ እንዴት ነው የት ነው ብለህ አትጠይቅ ብትለኝ እንደዛ ብዬ ብጠይቅህ።
ሁለት ፈጣሪ
Look፣ አላህ ፈጣሪ አይደለም፣ sorry፣ አላህ ፍጡር አይደለም አይደለ? አላህ ፍጡር ነው ፍጡር አይደለም? ፍጡር አይደለም አይደለ? አላህ
ፍጡር አይደለም።
ቁርአንም ፍጡር አይደለም አይደለ?
ፍጡር አይደለም። አዎ።
እሺ፣ ከአላህና ከቁርአን ውጭ ፍጡር ያልሆነ ነገር አለ?
የለም።
ስለዚህ ፍጡር ያልሆኑ ስንት ነገሮች አሉ?
አንድ ነው፣ ፈጣሪ ነው።
ቁርአንስ?
ቁርአን ንግግሩ ነው፣ የፈጣሪ ንግግር ነው እንጂ ፍጡር አይደለም፣ አልተፈጠረም።
ቁርአን አላህ ነው።
ለምሳሌ እንበልና ኢየሱስ ያወራቸው ንግግራቶች
ቁርአን አላህ ነው። ቁርአን አላህ ነው።
እንዲህ አይደለም፣ የፈጣሪ ንግግር ነው።
ስለዚህ ቁርአን አላህ ካልሆነ፣ look፣ ቁርአን አላህ ካልሆነ፣ አላህም ቁርአን ካልሆነ፣ አላህ ፍጡር ካልሆነ፣ ቁርአንም ፍጡር ካልሆነ፣ ስለዚህ ሁለት ፍጡር ያልሆኑ ነገሮች እኮ አሉ። አብዱ፣ ግልጽ እኮ ነው።
እንዴት ነው እንደዛ የሚሆነው? ለምሳሌ እንበል ኢየሱስ ያወራቸው ንግግራቶች ፈጣሪ ናቸው ብለህ የምታምነው ወይ እንዴት ፍጡር ነው ብለህ የምታብራቸው? እስቲ እሱን አብራራልኝ።
ቅድሚያ አንተን ጨርስ፣ የእኛን እንመልስልሃለን።
የፈጣሪ ቃል ነው ብለህ፣ ቆይ ልምጣልህ። የፈጣሪ ቃል ነው ብለህ ነው የምታምነው?
እኛ ስለ ቃል
የፈጣሪ ቃል ፍጡር አይደለም።
ቆይ እኮ እኛም እንደዛ ነው የምናምነው። እንደዛ ስለምናምን ነው ስላሴን የምናምንበት ምክንያት ለዛ ነው።
በቃ እኛም እንደዛ የፈጣሪ
ቆይ ቆይ አብዱ፣ እኛ ስላሴን ያመንበት ለዛ ነው። ምክንያቱም ቃል ስጋ ሆነ ስንል ቃል ወይንም ደግሞ አንተ የፈጣሪ ቃል የምትለው እንደኛ የተፈጠረ ስላልሆነ፣ ፍጡር ስላልሆነ፣ ቃሉ አካላዊ ስለሆነ፣ ወልድ ወይንም ልጅ መጨረሻ በስጋ ተገለጠው ኢየሱስ ቃል ነው ብለን ስለምናምን ነው። እናንተ ቁርአን ሆነ ያላ ቃል ትላላችሁ፣ እኛ ደግሞ ቃል በስጋ ተገለጠ እሱም ኢየሱስ ክርስቶስ ነው ብለን እናምናለን። Anyways ወደ እናንተ back እናደርግና so ቁርአን ፍጡር ካልሆነ፣ አላህም ፍጡር ካልሆነ፣ ይሄ ቁርአኑ ፍጡር ያልሆነው አካል ደግሞ በቂያማ ቀን ብዙ ሰው ሆኖ ይመጣል ይላል። የገረጣ ሰው ሆኖ ይመጣል። ስለዚህ የዛን ለታ ደግሞ መዓት ፍጡር ያልሆኑ እናገኛለን ማለት ነው በእስልምና ውስጥ።
ፈጣሪ የትኛውን ነገር ለምሳሌ እንበለውና አሁን በእናንተ በራሳችሁ ሊወሰደሽ ያን ሀዲስ ተውና ለምሳሌ ፈጣሪ ሶስት ነው ብላችኋል እናንተ። ያንን ያደረገው ማን ነው? ፈጣሪ ነው።
አልወጣንም አልወጣንም አብዱ፣ እኛ ማንለውን አትበል።
ፈጣሪ ነው ያደረገው። ለምሳሌ ስላሴ የምትሉት እናንተ የምታምኑበት ሶስት ሆኗል። ፈጣሪ ነው ያደረገው በራሱ ቃል ማለት ነው። እኛም የነገ ቅያማ ዕለት አላህ ሱብሓነሁ ወተዓላ የፈለገውን ነገር ማድረግ ይችላል፣ ማድረግ ይችላል።
አደረጋን አደረገ ብለን አናምንማ።
ይሄ
እኛ አናምንም። ማድረግ አይደለም። አንተ እኮ እያልክ ያለው ምንድን ነው? አላህ ራሱን የተካከለ ፍጡር ያልሆነ ነገር ፈጠረ እያልክ ነው። Which is logical fallacy። ፍጡር ያልሆነ ፈጣሪን ፈጠረ ከሱ የተካከለ እያልከን ነው። አላህ ከሱ ጋር የሚገዳደር ፍጡር ያልሆነን ፈጣሪ ሊፈጥር አይችልም። ፈጠረ ከተባለ ጅማሬ ያለው ማለት ነው። እሱ ፈጣሪ ይሆንና የሚጀምር ነገር አለ። ስለዚህ ከሱ ደግሞ ሊተካከል አይችልም። አደረገ ካልከኝ የሆነ ሰዓት ላይ በጊዜ ውስጥ ወይንም ደግሞ አስጀመረው ካልከኝ ምን ይሆናል መሰለ? ያ ነገር ጀማሪ ይሆንና አላህ ቀድሞ የነበረ ይሆናል። ቀድሞ ከነበረ አላህ ደግሞ ያ የሚጀምረው ነገር ያደረገው ነገር ምን ይሆናል? By default ፍጡር ይሆናል። ፍጡር ይሆናል እንጂ ፍጡር አይሆንም ማለት አትችልም ማለት ነው። ስለዚህ ቁርአንህ በዛ መሰረት አድርጎት ነው እንደዛ ካልከኝ ቁርአን ፍጡር ነው ማለት ነው።
አይደለም። ቁርአን መቼም ፍጡር ሊሆን አይችልም። ለሰው ልጅ ያወረደው ከራሱ አንደበት የተናገረው መመሪያ እንጂ የራሱ ንግግር እንጂ ፍጡር አይደለም።
ስለዚህ ፍጡር ካልሆነ
እንድንመራበት የሰው ልጅ እንዲመራበት ያወረደው ከራሱ ያወረደው።
ስለዚህ ፍጡር ካልሆነ እንደ እስልምና አስተምሮ ስንት አይነት ስንት ፍጡር ያልሆኑ አሉ? አላህና ቁርአን ስንደምራቸው ስንት ይሆናሉ? ሁለት ፍጡር ያልሆኑ አሉን ማለት ነው።
አንድ ነው፣ የፈጣሪ ቃል ነው። የለም ሌላ ፈጣሪ ዘንድ ምንም ነገር የለም ያልተፈጠረ፣ ፈጣሪ ብቻ ነው አንድ።
ቁርአን ተስማማውልኝ እኮ፣ እኔ ችግር የለብኝም እኮ። ስለዚህ ቁርአኑ አላህ ነው ስለ አይደለም አልከኝ። አላህ ቁርአን ነው ስለ አይደለም አልከኝ። ቁርአን ፍጡር ነው ስለ ፍጡር አይደለም አልከኝ። አላህ ፍጡር ነው ስለ አይደለም አልከኝ። አላህና ቁርአን አንድ ቦታ አይደሉም ያሉት፣ ወይንም ደግሞ ቁርአን አላህ ውስጥ አይደለም ያለው፣ ለየብቻ ነው ያሉት። ስለዚህ እነኚህ ሁለቱም ደግሞ ፍጡር አይደሉም አልከኝ። መልሰህ ደግሞ አንድ ፍጡር ያልሆነ አካል ብቻ ነው ያለው ትለኛለህ። አስማማልኝ፣ አልገባኝም።
እየነገርኩ እኮ ነው። ፈጣሪ ለሰው ልጅ ያወረደው ወይንም ደግሞ የተናገራቸው ንግግራቶች ናቸው እነዚህ። ቁርአን የሚባለው ለእኛ ለመመሪያ የተወረደ የፈጣሪ ቃል ነው። በሆነ መጣ ማለት ነው። በቃ ከፈጣሪ ዘንድ የወጣ ንግግር ነው እና ያንን እናንተ ኢየሱስ ያወራው ንግግር ወይንም ደግሞ እግዚአብሔር ያወራው ንግግር ፍጡር ነው ብላችሁ አታምኑም። እናንተም ይሄ የሚጠይቅም ጥያቄ አይደለም። በቀላሉ ፍጡር ነው።
የኛ no፣ የእኛና የእናንተ አረዳድ ይለያያል። ስለዚህ እኛ የፈጣሪ ቃል፣ ቃሉ አካላዊ ቃል፣ ስለ አካላዊ ቃል ስናወራ ፍጡር አይደለም ብለን ነው የምናምነው። ለዚህም ነው ስላሴ የምናምነው አለ እኮ። በአካል አንድ ብለን ማናምንበት ምክንያት ቃሉ ፍጡር ስላልሆነ፣ ቃሉ ፍጡር ስላልሆነ ኢየሱስ ክርስቶስ በስጋ ተገለጠ የምንለው ያንን ቃል ይዘን ነው እኛ። ስለዚህ ቆይ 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 አዳም አብዱ አብዱ ቆይ ስለ ንግግር አይደለም ያወራው።
አልተረዳኸኝም እኮ። አልተረዳኸኝም። ያልኩህን አልተረዳኸኝም። እኔ ቃሉን ያልኩ ንግግሩን ነው። ሶስት ማድረጋችሁን አይደለም።
ስለ ንግግር please፣ ስለ ንግግር አይደለም ያወራው።
ንግግሩ
እኔ ስለ ቃሉ ነው ያወራው። ቃል አካላዊ ስለሆነው ቃል ነው። ምክንያቱም ንግግሩ ሳይሆን ከለማላህን እያወራን ስለሆነ፣ ያ ከለማላህን ደግሞ የምታምነው አንተ ምን ብለህ ነው? ፍጡር አይደለም ብለህ ነው የምታምነው። ሰው ፍጡር ካልሆነ ደግሞ አላህ ፍጡር አይደለም፣ ቁርአንን ፍጡር አይደለም። ያንን የምታምን ከሆነ ደግሞ በቂያማ ቀን ቁርአን በራሱ ብዙ ሰው ሆኖ ይመጣል፣ ብዙ ሆኖ ይመጣል። እሺ፣ ያኔ ብዙ ሆነው ሲመጣ ቁርአን ብዙ ሆኖ እንደሚመጣ ታምናለህ? ታውቃለህ?
አሳይ ማስረጃ።
Okay፣ ከአንዱን ጀምርና እንዴት ፈተው ክርስቲያን።
ማስረጃ ስጠኝ።
እሺ ክርስቲያን ቀጥል። Okay፣ እንደዚህ ይላል፣ "The Quran will come on the day of resurrection like a pale man and will say, 'I am the one that kept you awake.'" በጣም ብዥታ አለው። ቁርአን በቂያማ ቀን ልክ እንደ ገረጣ ሰው ሆኖ ይመጣል ይላል። ማን ነው የሚመጣው? ቁርአን ምን ሆኖ ይመጣል? የገረጣ ሰው ሆኖ ይመጣል። ያን የገረጣ ሰው ሆኖ የሚመጣው ፍጡር ነው ፍጡር አይደለም? አብዱ፣ ይሄ የገረጣ ሰው ሆኖ የሚመጣው አካል ፍጡር ነው?
እሺ አረብኛውን ልየው። እሺ፣ አረብኛውን ልየው።
አድርግለት አረብኛው።
አረብኛውን አስነብበኝ አንዴ።
እሺ። ድምፁ አይሰማም።
አብዱ ይታያል።
ጨርሰህ ፈስር አንተ እንዴት እንደተፈሰርኩ
አንብብ አንብብ።
አይሰማም?
ይሰማል።
አንብብ፣ ይሰማል።
አይታይም። ትንሽ ጠጋ አድርገው እስኪ።
ያቀለምኩልህን አንብበው።
ያየሁት ነው። ቆይ እስኪ ይታየኝ አይደለም። ትንሽ ጠጋ አድርግልኝ። ምን እንዳልከው?
ምን አልከኝ?
አንተ አንብበው እስኪ።
ምን አልክ?
እንዴት እንደፈሰርከው እስኪ ልስማውና።
እኔማ ፈሰርኩልህ እኮ፣ maybe የተለየ ነገር ካለ ለአንተ ፈቀድኩልህ።
አይ አንተ አብራራል።
ያ በቂያማ ቀን ቁርአን እንደ ገረጣ ሰው ሆኖ ይመጣል። ከዛም እኔ ነኝ ሌሊት ያስጠማሁህ፣ እኔ ነኝ ያስታወስኩ፣ እንደዛ ነገር ይላል። ጨርሰው ክርስቲያን፣ ብይት አለው እኔ ጋ።
Okay እሺ፣ ምን ይላል መሰላችሁ? እኔ በደንብ ልንገራችሁ አንዴና The Quran will
ብዥታ ስላለ እኮ ለዛ ነው።
Okay, the Quran will come on the day of resurrection፣ ቁርአን በቂያማ ቀን ይመጣል አለ። Like a pale man፣ የገረጣ ሰው ሆኖ፣ and will say፣ ይመጣና እንደዚህ ይላል፣ "I am the one that kept you awaken at night and made you thirst during the day"፣ በሌሊት እንድትነቁ ያደረኳችሁ እኔ ነኝ፣ በቀን ደግሞ እንድትጠሙ ያደረኳችሁ እኔ ነኝ ብሎ የገረጣ ሰው ሆኖ ይመጣል ይላል ቁርአን።
መልካም፣ አሁን ሰምተዋል አብዱ?
ሰምቼዋለሁ።
ስለዚህ ቁርአን ያላህ ቃል ነው። ያላህ ቃል ደግሞ ፍጡር አይደለም። ይሄ ፍጡር ያልሆነው ቃል ደግሞ ያላህ ሲፋቱ ወይንም ባህሪው በቂያማ ቀን ምን ሆኖ ይመጣል አለ? የገረጣ ሰው ሆኖ ይመጣል። Okay፣ ያ የገረጣ ሰው ሆኖ የሚመጣው ፍጡር ነው? Long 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 time ታየውህና ከሰማሁህ ድምፅህን። እንዴት ነህ? ደህና ነህ? እንደምን ነህ? እና look፣ ቁርአን ፍጡር አይደለም። አብዱ በደንብ ተከታተል። ቁርአን ፍጡር አይደለም። አላህ ፍጡር አይደለም።
ወጣ እንዴ? ተዋቱ፣ ከስር ተማሪሽ ችግር የለውም፣ አላስጨንቅም። Anyways ቁርአን ፍጡር አይደለም፣ አላህ ፍጡር አይደለም። Look፣ ሁለት ፍጡር ያልሆኑ አካላቶች አሉ። ሁለት ፍጡር ያልሆኑ አካላቶች ምንም እንኳን ባህሪው ነው ቢሉንም፣ ልክ እንደ እጁ እንዳይኑ ነው ቢሉንም፣ በቂያማ ቀን ምን ሆኖ ይመጣል? የገረጣ ሰው ሆኖ ይመጣል። ኑሮ ጎርቶት ነው እንደ ክርስቲያን ገርጠት ብሎ ገርጀፍ ብሎ ይመጣል። Anyways በእንደዚህ አይነት ሁኔታ ይመጣል። ከዛ አላህ ሁለት እጆች አሉት፣ አላህ ሁለት አይኖች አሉት፣ አላህ ሁለት ጆሮች አሉት፣ አላህ ሁለት እግር አለው፣ አላህ ሁለት ባት አለው። ራሱ አላህ አለ፣ ራሱን የቻለ አላህ የሚባለው። ይሄንኛው ደግሞ የገረጣ ሰው ቢመስልም ከአላህ የተለየ ነው፣ ፍጡር አይደለም። አላህ እዛ ጋር ሁለት እጅ ያለው፣ ሁለት አይን ያለው፣ ምላስ ያለው፣ አይን ያለው፣ አፍ ያለው፣ ወገብ ያለው፣ ባት ያለው፣ እግር ያለው አላህ አለ። አምስት ጣቶች፣ ሁለት እጆች ያሉት አላህ አለ። ከሱ በተለየ ሁኔታ ደግሞ ቁርአን ምን ሆኖ ይመጣል? የገረጣ ሰው ሆኖ ይመጣል ከተባለ፣ የገረጣ ሰው እንደሱ ሆኖ ይመጣል ከተባለ፣ ስለዚህ ሁለት እጅ፣ ሁለት እግር፣ ሁለት አይን፣ ሁለት እነኝን ይዞ ይመጣል። አላህ አለ እዚህ ጋር፣ ቁርአን ደግሞ ሽማግሌው እንትን የገረጣው አለ። ሁለቱ ፍጡር አይደሉም። ሁለቱም ፍጡር አይደሉም ካልከኝ መልሰ ደግሞ ይህንኛው ቁርአን ይሄ ሁለት እጅ ያለው፣ ሁለት አይን ያለው፣ ሁለት እግር ያለው የአላህ ባህሪ ነው፣ የአላህ ቃሉ ነው፣ ቃሉ ነው ብትለኝም ሺህ ጊዜ still ምን አለው? አላህ ያለውን አይነት አለው። ምን? ሁለት እጅ አለው፣ ሁለት እግር አለው፣ አይን አለው፣ አፍ አለው፣ ይናገራል፣ ያገናዝባል። So ምን አይደለም፣ ፍጡር አይደለም ካልከኝ መልሰ እንዴት ነው አንድ ነው ብትለኝ አላህን? How it come አንድ አንድ መረጃ ናግባሽ አረብኛ ስም ከስር አሁን እያነበብነው መረጃ ትጠይቀናለህ። እኛ ቤት መረጃ ስጠይቅ አለ መረጃ እናወራለን።
ሰላም ሰላም፣ እንዴት ነህ?
ሰላም ነው፣ እንዴት ነህ?
አለ ይመስገን።
መልካም። ሙስሊም ነህ?
አዎ፣ ጥያቄ አለኝ።
Okay፣ ጥያቄውን ሰምተዋል። የእኛን ቅድሚያ
ጥያቄ አለኝ። እኔ ልጠይቅ ነው የገባሁት።
ቅድሚያ የእኛን ጥያቄ በኋላ መጨረሻ ላይ።
No፣ አንተ አሁን ሁሌም እየጠየቀኝ ነበረ። ዛሬ ደግሞ እንዲጠይቅ እድል ስጠኝ።
መቼ አይቼህ ነው? አውቀውን ነው ሁሌም እየጠየኩህ የነበረው። በእስልምና ያለው በእስልምና ፍጡር ያልሆኑ ስንት አካላቶች አሉ?
እያወራን ነው ባለፈው። እኔ ልጠይቅ እያልኩ እኮ ነው።
ፍጡር ያልሆኑ ስንት አካላቶች አሉ? ጥያቄ መጨረሻ ያ
ፍጡር ያልሆኑ እኔ እንድጠይቀኝ በዚህ ሰዓት ፈቃደኛ አይደለሁም። ሌሎችን ጠይቅ፣ እኔ እጠብቅሃለሁ። ፈቃደኛ ስትሆን እጠይቅሃለሁ።
ጠብቅ፣ በኋላ ላይ።
Okay።
ስለዚህ በደንብ አስተውሉ። ምንም እንኳን ፍጡር ያልሆኑ ከስሩንና ተመልሰህ ትገባለህ። ጥያቄ ካለ ሙስሊም እንቀበል። አሁን ሙስሊሞች ካሉ አስገባ። ክርስቲያን guest ኤ ብዙም active አይደለም። እኔ look okay፣ አብዱ መጥቷል። አብዱን አስገባው። ይሄ አንዱ ማሳያ ነው እስልምና ውስጥ። አብዱ።
መልስ ልስጥል የቀድሙ።
Yeah፣ ቀጥልሽ።
እና አላህ ስብሐነሁ ወተዓላ የቁርአን ያወረደበት ምክንያት በቀኑ ክፍለ ጊዜ እንድንቀራው፣ ማታ ደግሞ ተነስተን ሰላታችን ላይ ቆመን አላህን ስብሐነሁ ወተዓላ ልናጠራበትና ልንሰግድበት ነው ያወረደው። ስለዚህ ያን ቀን ዛሬ ካልሰገድንበት ወይም ደግሞ ካልቀራ ነው የቅያመ ቀን እኛ ላይ ጥያቄ ወይም ደግሞ ማስረጃ እንዲሆንብን ይመጣል ነው ያለው ሐዲሱ። እንደዛ ነው የሚለው። ራሱ ቁርአኑ በእኛ ላይ ይፈርድብናል ማለት ነው። አልቀሩኝም፣ እንዲህ አላረጉኝም፣ ወይንም ደግሞ በማታው ክፍለ ጊዜ ተነስቶ እንቅልፋቸውን አሳጥቻቸዋለሁ እየቀሩኝ ነበር ብሎ በእኛ ላይ ምን ሁጃ ወይንም ደግሞ ማስረጃ ለማቆም የውመል ቂያማ አላህ ሱብሓነሁ ወተዓላ ራሱ ነው የሚያመጣው ማለት ነው። ይሄ ነው፣ ሌላ ነገር የለውም።
እንዴት ሆኖ ነው የሚመጣው?
ይሄ ነገር
ሲመጣ እንዴት ሆኖ ነው የሚመጣው? ሲመጣ እንዴት ሆኖ ነው የሚመጣው?
ፈጣሪ ራሱ ያመጣዋል። እንዴት እንደሚያመጣው አናውቅም እኛ እግር ውስጥ እጅ ውስጥ አናውቅም።
አብዶ የገረጣ ሰው ሆኖ ይመጣል። እሺ ምንም መስሎ ይምጣ፣ እኛ matter አያደርገንም። Actually ሐዲሱ የሚለው የገረጣ ሰው ሆኖ ይመጣል ይላል። ሲፈልግ መጽሐፍ ሆኖ ይምጣ፣ ሲፈልግ ዝንጀሮም ሆኖ ይምጣ፣ matter አያደርገንም። ብቻ መናገር ይችላል፣ ያውቃልም አይደለ?
አዎ፣ ፈጣሪ ካዘዘው ይችላል፣ ያናግራል።
ችግር የለውም።
ሲጀመር በሌላም ቦታ ነግሯል።
እስማማላለሁ። ምክንያቱም እኔም point ኤን still ምንም miss ማደርገው ነገር ስለሌለ ይሄ የሚመጣው አካል በቂያማ ቀን ከአላህ ጋር የሚያወራው ቁርአን ፍጡር ነው?
የፈጣሪ ቃል ነው።
ስለዚህ አላህ ከራሱ ቃል ጋር ይነጋገራል እያልከኝ ነው? አላህ ቃሉን እዛ ጋር አስቀምጦ ከራሱ ቃል ጋር ይነጋገራል እያልከኝ ነው?
በሰው ልጅ ማስረጃ ለማቆም ነው አላህ ሱብሓነሁ ወተዓላ የሚያመጣው።
ስለዚህ አላህ የሚባለው አካል ቃሉ ራሱ ያለ ቃሉ ራሱ እዛ ጋር አካል አለው አይደለ? ምክንያቱም የገረጣ ሰው የሚመስል አካል አለው። እሱን ያቆመው ቃሉን ያቆመው አካል አለ። ከዛ አላህ ከራሱ ቃል ጋር መልሶ dialogue ያደርጋል። የኔ ቃል ከዚህ ወጥቶ እዛ ጋር የሆነ አካል ውስጥ ገብቶ ከኔ ጋር communicate ተመልሶ ከኔ ጋር ማውራት ማለት ነው።
ለምን እንደዛ ያደርጋል? የፈጣሪ ንግግር እኮ ወጥቷል። አንዴ የወጣ ንግግር ነው። እንደኛ የምንቀራው፣ የምናነበው፣ የምናየው እኮ ወጥቷል። የፈጣሪ ቃል ነው። ያ የፈጣሪ ቃል ይመጣል። አላህ ሱብሓነሁ ወተዓላ ሰውነት ሰጥቶት ይመጣል።
አብድዬ፣ አብዱ፣ እኔ ወጣ ገባ እኔ matter አያደርገኝም። እስቲ የኔን point miss ስለማላደርግ ለምን እንደሆን ታውቃለህ? አንተ ላይ ነው load ኡ የሚመጣው። Still እንዴት መሰለህ load ኡ የሚመጣብህ፣ ፍጡር አይደለም ብለህ ስላመንክ ቃሉ ፍጡር ካልሆነ፣ ያ ፍጡር ያልሆነው ቃል ደግሞ ያላ ቃል ፍጡር ያልሆነው፣ በደንብ አስተውል፣ ከአላህ ጋር መልሶ ይነጋገራል እያልከኝ ነው። ፍጡር ያልሆነው ሁለት ፍጡር ያልሆኑ dialogue ያደርጋሉ። ስለዚህ አንድ ነው ማለት አትችልም። ስቆጥራቸው ሁለት ናቸው። ፍጡር ያልሆኑ ከአላህ ጋር እያወሩ፣ አላህ ከፍጡር ካልሆነ ጋር ነው እያወራ ያለው።
ማናገር ይችላል እኮ፣ የትኛውም ነገር እኮ ማናገር ይችላል። ፈጣሪ የራሱ ንግግር እኮ ነው። ፈጣሪ ለምሳሌ የፈጠራቸውን ፍጡሮች አሁን ማናገር ይችላል። ቁርአኑም የራሱ ንግግር ነው፣ ተመልሶ ማናገር ይችላል። ፈጣሪ ነው፣ ማንም አይገድበውም።
ስለዚህ ያለ አካል Okay።
ንግግር ነው ቁርአን አላህ
ባህሪ ያለ አካል ይቆማል? ቁርአኑ አካል አለው የለውም?
ምን አልከኝ?
አብዱ፣ ቁርአኑ፣ ይሄ ቁርአኑ የምታየው ወይንም ደግሞ በቂያማ ቀን የሚናገረው አካል አለው የለውም?
አካል የለውም።
አካል አለው የለውም?
ያው የጂውል ብለዋል እኮ፣ ይመጣል ብለዋል እኮ። ምን እንደሚሆን አናቅም እኛ። አካል ይስጠው እግር ይስጠው አናቅም። እንደሚመጣ ነው ሐዲሱ የተናገረው።
ችግር የለውም። ስለዚህ አካል ማለት personification እንዲሁ የተሰጠው ሳይሆን ራሱ ያ አካል person የሆነ ነው አይደለ? ይመጣል ከተባለ የሆነ እንትን ተሰጥቶት person ተደርጓል። መሄድ መምጣት የሚችል፣ መናገር የሚችል ከሆነ አካላዊ ነው ማለት ነው አይደለ? አካላዊ ነው፣ አካል ያለው
አይደለም። በአንተ ጭንቅላት አይደለም፣ በአንተ ጭንቅላት ማሰብ አይደለም። ፈጣሪ ነው። በፈለገ ሁኔታ ማምጣት ይችላል። ፈጣሪ ማለት ነው። በፈለገ ሁኔታ እንዲሁ ራሱ ንባቡን ብቻ አይደለም፣ ንባቡን ብቻ እንዲህ ቃሉን አምጥቶ በእኛ ላይ ሁጃ ማስረጃ ሊያስቆምብን ፈጣሪ ይችላል።
በፈለግከው በለው።
አይገድበውም። ማንም
በፈለግከው በለው። ይኸውልህ still እኔም point ኤን ጥያቄ ስላልገባ ነው እንጂ የፈለግከውን ብትለኝ፣ even መንፈስ እንደዚህ የማይታይ ነው ብትል እኔ ነጥቤን አታስጥለኝም።
ገብቶኛል።
ምክንያቱም still መናገር የሚችል ነው፣ መናገር የሚችል፣ መምጣት መሄድ የሚችል ስለሆነ ስለዚህ ያ ነገር አካላዊ ነው still።
በማን ነው? በፈጣሪ ነው። በፈጣሪ ኃይል ነው ያንን የሚያደርገው።
በማንም ይሁን እኔ አይመለከተኝም።
የሚናገረው ነው የሚሄደውም በፈጣሪ ኃይል ነው።
ችግር የለውም። Still እኔ point ኤን miss አላደርግም። ምክንያቱም ያ የሚመጣው አካል ራሱ ፍጡር አይደለም። ፍጡር ነው እንደሚመጣው አካል ቁርአኑ?
ቃሉ ነው።
ፍጡር አይደለማ።
ንግግሩ።
ፍጡር አይደለማ።
ፍጡር አይደለም።
ስለዚህ እኔ ምንም ነጥቤን እንኳ አታስጥለኝም።
አይደለም።
ፍጡር እስካልሆነ ድረስ ፍጡር ያልሆነው አካል ወይ ፍጡር ያልሆነ አካል አንደኛው እዚህ ጋር ቁርአን የሚባል አለ፣ አንደኛው ፍጡር ያልሆነው አላህ የሚባል አለ። ሁለቱ ያወራሉ። ስለዚህ ሁለት ፍጡር ያልሆኑ አሉ በቂያማ ቀን ሲያወሩ የምታያቸው።